ህወሓትን እንተውና እንደ ፓርቲ እንደ ፍትህ ለአንድነት ለፍትህና ለዲሞክራሲ ፓርቲ መንግስት ባለበት ሀገር ላይ አደጋ ላይ እንኳ ብንሆን፣ ሀገራችን አደጋ ላይ እንኳ ብትሆን፣ የፌዴራሉ መንግስት ስራ ሆኖ ሳለ እነርሱ እንደ መወትወት የፌዴራሉን መንግስት ስራ ክልል ሲወስድ በምን አግባብ ሊሄዱ ቻሉ የሚልም ጥያቄ ነው የሚነሳባችሁ።
አንድነት ለዲሞክራሲና ለፍትህ።
ማለት የፌዴራላዊ ስርዓቱ አደጋ ላይ ከወደቀ፣ ህገ መንግስታዊ ስርዓቱ አደጋ ላይ ከወደቀ አንድ ክልል ለብቻው ሊያድን የሚችልበት እድሉም ጠባብ ነው። አሰራሩም መርሁም አይደለም። የፌዴራሉ መንግስት አስፈላጊ ሆኖ ካገኘው የፌዴራል ኃይሎችን ጠርቶ ትልቅ መድረክ አዘጋጅቶ ይሁን በራሱ መንገድ ችግሩን ሊፈታ የሚችልበት እድል ይመቻቻል እንጂ በራሱ ህወሓት የሄደበት መንገድ ልክ ያልሆነና መርህ የለሽ ነው። መርህ የለሽ ሲጀመር መሄዳቸው ወዳገኙበት የመሄድ ዝንባሌና ልምድ ሆኖባቸው ካልሆነ በስተቀር እንደ ፓርቲስ ልክ ነበሩ የሚል ከመርህ አኳያ ይህንንስ እንዴት ነው የሚያዩት?
ከመርህ አኳያ ጥሪ ሲደረግ መሄድ፣ በየትኛውም ቦታ ጥሪ ሲደረግ መሄድ እንደ መርህ የምንከተለው ነው፣ መርሃችን ነው። ምክንያቱም ትግራይ አንድ የአካል ነች፣ የፌዴሬሽኑ አባል ክልል ነች እና ኢትዮጵያ ውስጥ ነው ያለ፣ ኢትዮጵያውያን ናቸው። ስለዚህ ጥሪ ያደረገው መንግስት ነው። የኮሚኒኬሽኑ የዛ መንግስት ነው ጥሪ ያደረገው፣ የክልል መንግስት በደብዳቤ ነው የጠራን።
የክልሉ መንግስት። እሺ፣
ሁላችንም በዛ ይሄድ ነው። እዛ ላይ በተፈጠሩ አውዱ በፈጠረው
እኮ ደብዳቤ ሲልክላችሁ እኮ አጀንዳም ይልክላችኋል አይደል?
አላከም ይሄ
ሁለት ሄዳችሁ፣ እሺ፣ የመጀመሪያ አጀንዳውን አያችሁ። ሁለተኛው ላይ ስትሄዱ ደግሞ የዛ ተቀጥላ ስብሰባ መሆኑን ገባኝ፣ ያውቁታል።
ያው በዛ ሂደት ውስጥ እኮ ነው የተረዳ ነው። እኛ ሁሉን ነገር የተረዳ ነው።
ሁለተኛውን ከመሄዳችሁ
ይለወጣ ብለህ ታስባለህ። አንድ ነገር እኮ ችግር ሲገጥመው ምናልባት የማስተካከያ እንትን ነገሮች ካሉ ብለህ እንጂ የ27 ዓመቱን ትግል ብቻ ለምታየው እኮ 27
የመጀመሪያው እሺ፣ ቆይ ቆይ ልነግሮት ነው። አጀንዳውን አላወቃችሁትም ሲሄዱ። ውይይቱ ግን ለሶስት ሁለቱም መድረክ የተካሄደው ለ3 ለ4 ቀን ነው አይደል?
ሁለት ማው ነው። ግን እኛ ግን እንደ ኮሚቴ እንመላለስ ነው፣ እንደ ኮሚቴ እንመላለስ
ለ3 ለ4 ቀን ነው። ልክ አጀንዳውን ስታዩ ይሄ የፌዴራሉ መንግስት ስራ ነው፣ ስለዚህ ህወሓት በማይመለከተው ነው ስብሰባ የጠራን። የአስተሳሰብ ቁርጠኝነት ካለ ማለት ነው። የአጀንዳው አለማወቅ አጀንዳውን አለማወቅ ከሆነ ችግሩን የፈጠረው ልክ እንደደረሳችሁ አጀንዳውን ስታውቁ ለምን ረግጣችሁት አልወጣችሁ?
አይደለም ተብሏል እኮ፣ የኢህአዴግም ተጠርቷል እኮ እዛ ጊዜ፣ እኛ ብቻ እኮ አይደለም።
እኛ ማንም ይጠራ እኮ ነው የምሎት። ኢህአዴግን ሳገኘው እሱን ጠይቀዋለሁ።
ክልል no ነገሩ ነው፣ ኢህአዴግ የሚባል ተቋም ተጠርቷል ለማለት ፈልጌ ነው።
ኢህአዴግን እሱን ኢህአዴግን ይጠሩ። አሁን እርሱን አሁን እኔ አሁን እየተነጋገርኩ ያለሁት ከአንድነት ለፍትህ ፓርቲ ሊቀመንበርና ከአቶ ትዕግስቱ አወሉ ጋር ነው። ኢህአዴግን ሳገኘው ተጠርታችሁ ለምን እነሱ አዩ ደግሞ ሳገኛቸው ተጠርታችሁ ለምን ቀራችሁ ስል ምናልባት እኔ አሁን እያነሳሁትን ያለውን ጥያቄ ሊጠይቁ ይችላሉ። ብዙ comment ም ብዙ አስተያየትም ያየሁት ከነዚህ አካባቢ ነው። በተለይ ከገዢው ፓርቲ የገዢው ፓርቲን ድረገጽ ስመለከት ሲጀመር እንደውም ቃል በቃል ምንድን ነው የሚለው፣ ትክክል እንኳን ቢሆኑ እነ ህወሓት ችግሩን ለመፍታት የሄዱበት መንገድ ግን ህገ መንግስቱን የሚጥስ በመንግስት ውስጥ ሌላ መንግስት ሆኖ የመስራት ያህል በሆነበት አግባብ ነው ሌሎቹ ፓርቲዎች እናንተን ጭምር ሄደው የተቀላቀሉት። እንደውም መድረኩ የነበረው የኮንፌዴራሊስት ኃይሎች እንጂ የፌዴራሊስት ኃይሎች በማይመስል አግባብ የሚል ትችት ጭምር ነው ከገዢው ፓርቲ አካባቢ የምመለከተውና በቃ ምክንያታዊ የመርህ ፓርቲ ብትሆኑ፣ የመርህ ሰው ቢሆኑ ይህንን ጉዳይ እንደተመለከቱ ይሄ ስራ የእናንተ አይደለም አይመለከታችሁም ብለው እዚያው እነሱን ቢተቹ ለህዝብ ሊጠቅም የሚችለው ይሄ ነው። ህወሓትን መማር ካለበት ሊያስተምረው የሚችለው ይሄ ነው እንጂ እዚህ መጥቶ ህወሓት ላይ ያን ሁሉ ነገር መወርወር ምንድን ነው ጥቅሙ? ነገም ሌላ ቦታ ሄደው ሌላው ላይ ደግሞ ላለመወርወሩ ምን ዋስትና አለ እየተባለ ነው እንግዲህ የሚነገረው።
አዎ፣ እሱ እንግዲህ የአቋም ጉዳይ ነው። ላለመወርወር የሚለው ነገር እንደ ሁኔታው የሚወሰን ነው። እሱ አሁን አስቀድመህ predict የምታደርገው ነገር የለም። መታሰብ ያለበት ህገ መንግስቱን የመጠበቅ ኃላፊነት የፌዴራልም የክልልም ነው። ከህገ መንግስቱም ስንነሳ ማለት ነው።
አዎ
ስለዚህ ችግር አለ ብሎ ሲያምን ክልሉም ፌዴራሉም ሊያሰባስብ ይችላል።
ተባብሮ
ተባብሮም ይሁን በተናጠልም ሊያደራጅ ይችላል። ምክንያቱም አሁን ሀሳብ ነው፣ ሌላ አይነት ነገር አይደለም። እዛ የቀረበው የምሁራን አስተያየቶች ናቸው ሊቀርቡ የሚችሉ። ፌዴራሉም ቢያዘጋጅ ያም ቢያዘጋጅ፣ ዞሮ ዞሮ የተዘጋጀም ነገር አለ እኮ እዚህ ፌዴራሉም ላይም እኮ አንዳንድ የወቅቱ የተፈጠሩ ችግሮች በሚል እኮ የተዘጋጁ መድረኮች አሉ።
የምሁራን አስተያየቶች ነበሩ እዛ መድረክ ላይ የቀረቡት። አሁን ሲሉን የምሁራንም ሀሳቦች ናቸው
የምሁራን እንትኖች ነበሩ፣ ጥናታዊ ጽሁፎች ነበሩ ለማለት
እና ጥናቶቹም ናቸው አብረው ያረጁ ያፈጁ፣ በእነሱም በልኩ ነው ህወሓት ያረጀ ያፈጀ አስተሳሰቡን ሊያሰርጽ የነበረው።
ነው። እሱ practical የሚያደርገው ነገር ምሁራኖቹ ከምሁራን ከእንትን ከ academic point of view ነው ያን ነገር ሲያቀርቡ የነበሩት። ዞሮ ዞሮ ግን እንዲህ እንዲህ ችግሮች እያነጠሩ ማለት ነው። ይሄ ነገር በዚህ ይሄ ነገር በዚህ እያሉ ያስተማሩበት ማን ነው ያስረዱበት ሁኔታ ነው። ለውይይት መነሻ ነው እንጂ ይህን ያህል ከፍተኛ ጥናት ተደርጎ የ academician እንትን አይደለም ህዝብን የተሰበሰበው።
እሺ፣ ሌላ አንድ እንደዚሁ መሄዳችሁን የሚኮንኑ አካላት
እና ህገ መንግስታዊ
ከሚያቀርቡት ምክንያት መከራከሪያ ጉዳዮች አንዱ even በትግራይ ክልል የሚገኙ ተቃዋሚዎች የሚያሰሙት የተገፍተናል፣ የመብታችን ተጥሷል፣ የፖለቲካ ምህዳሩ ተዘግቶብናል፣ በስቃይ ላይ ነው ያለውን የሚሉትን ድምፅ ትሰሙ ነበር መቼም ከዚህ መድረክ አስቀድሞ አዎ ትሰማላችሁ።
እንሰማለን፣ እዛም እንሰማለን፣ እዚህም እንሰማለን። አዎ
ይሄን እየሰማችሁ ባላችሁበት ሰዓት እዚያው ክልል ውስጥ የሚገኙ የፖለቲካ ፓርቲዎች አፈና ላይ ነን እያሉ በሚጮሁበት ሰዓት እነሱ ባልተቀላቀሉበት መድረክ ጭምር ምን ሊሆን እንደሚችል መገመት እንደሚቻል ስለሚታወቅ በዚህ ሁኔታ ላይ እዚያ ያሉ አካላት በታፈኑበት አግባብ እዚያ ያሉትን አካላት ነፃ ሊያወጣን ይችላል በሚል አስተሳሰብ የሄዳችሁበት መንገድ በጣም ኢምክንያታዊና ምናልባትም ውግንናችሁ ወዴት እንደሆነ የማይታወቅ ወደ ተገኘበት የሚሮጡ ናቸው የሚልም አስተያየቶች ተሰጥተዋል።
አይደለም ልክ ሰዎች የሚሉትን ነገር አከብራለሁ። በፈለገው መንገድ ሰዎች በገባቸው ልክ ነውና የሚናገሩት የመሰላቸውን ማሳይመስል ይችላሉ። እንዳውም ተጠይቋል፣ ለምን አልተጠሩም ተብሏል። እነዚህ አሁን የምትላቸው የተወገዱት የተሰጠው መልስ እነሱን አንጠራም የሚል መደምደሚያ ነው የተሰጠው መልስ።
እሺ፣
እነሱን አንጠራም ነው አሁን የተጠቀስካቸው ወይም ደግሞ ቀሩ የተባሉት እነ አረናንና የአቶ እንትና አዎ እነሱን አናስተናግድም፣ ይሄ መድረክ እነሱን አያስተናግድም።
እነማ? እሺ፣ አንጠራማ ላይ ህወሓት
ያው የውስጥ እንግዲህ የራሳቸው የውስጥ
እንዴት የውስጥ እንዴት የራሳቸው አዩ፣ ይሄ ነው አዩ፣ ክልል አይደለም አዩ፣ ተቃዋሚ የፌዴራሊስት ኃይል ማለት ሁሉንም ሀሳብ የሚያስተናግድበት ነው።
የክልላቸው አቋም መሰለኝ። ስለ ተጠይቆ እኮ ሌሎቹ ተሳትፈዋል።
ስለዚህ እነሱን አንጠራም ሲሏችሁ ለእነሱ ያልሆናችሁ ለእኛ እንዴት ልትሆኑ ነው አትሉም ነበር እናንተ?
ጠሪው ነው ይሄ እኮ መሰለኝ ተብሏል። እዛ ላይ ሀሳብማ ተብሏል፣ ምንም ጥርጥር የለውም። እንዳውም ያሉት ወገኖችም appreciate ተደርገዋል በወቅቱ። ያ ግፊት ነው እንዳውም እነሱ መልስ እንዲሰጥ ያደረጋቸው። ያልተባለ ሀሳብ የለም እዛ ላይ ለምን ይሆናል እንዲህ አይሆንም የሚል እናንተ ይህን ነገር ካደረጋችሁ ሌሎችንም መስተናገድ አለባቸው የሚል እስከ ማለት ድረስ ሄደዋል። ስለዚህ እንደዚህ አይነቶች ሀሳቦች በሌላ ደግሞ አካሄዶች ጥሪ ተደርጎላቸው የተገኙ ደግሞ ፓርቲዎች አሉ። በሌላ መንገድ ገብቷል አባባል ያለ በዩኒቨርሲቲ አዘጋጅነት በምናምን ይሄ የምሁራን በሚል ምክንያቱም ያ መንግስት ከሚያደራጀው ነፃ አካላት የተጠሩ ወገኖችም አሉ በዛ ሁኔታ ውስጥ እያተካተቱ። ስለዚህ ምን ለማለት ፈልጌ ነው፣ የተለያየ መድረክ እየተፈጠረ ያሳተፉበት መንገድ ያለ ይመስለኛል የሚል ግምት አለኝ። ዞሮ ዞሮ ግን ወደዚህ ጥያቄ ስትመጣ አልተባለም ሳይሆን ብለናል። ግን ጋባዡ ደግሞ የሚጋብዘውን የመወሰን እድሉ ስለወሰደ ያደረገው ነው። ይህም ትክክል አይደለም ብለን ነው የምንወስደው። ትክክል አይደለም ነው። አሁንም ቢሆን በዚህ ሚዲያ ላይ መናገር የምፈልገው ይህ አካሄድ ትክክል አይደለም ነው።
እኮ ክልሉ ላይ ትክክል ያልሆነ አካል ፌዴራል መንግስቱ እንደ ፌዴራል አስተሳሰብ
አሁን እኮ አጠቃላይ ትክክል አይደለም የሚለውን እየወሰድን ይሄ እዛና እዚህ የሚል ነገር አይደለም ያለው። መታወቅ ያለበት ነገር ፖለቲካ ነባራዊ ሁኔታውን ተመልክቶ ነገር ግን የውስጥ የቆምክበትን መርህና ዓላማ ተከተል ያስፈጽምን የሚችለውን አደረጃጀት tactical፣ ይሄ መሰባሰቡ ምናምኑ tactical ሊሆን ይችላል፣ tactical። ስለዚህ አሁን ግን ዝም ብለን አይደለም ነገሮችን ሙሉ ለመረዳት እድል ወስደን እዛ መገኘታችን እድል ሰጥቶናል።
ምን አይነት እድል
ነገሮችን በበለጠ ለመረዳት ምናልባት አሁንም በዚህ በለውጥ ሂደት ውስጥ ያልተለወጠ አስተሳሰብ እንዳለ ለመረዳት ሞክረናል።
ፓርቲ አይደላችሁ እንዴ?
አካሄድ
የእነሱን አስተሳሰብ እኮ ለመረዳት አንድነት ፓርቲ የራሱን ስራ መስራት አለበት።
no ያልተለወጠ ገብቶ እንደሆነ መሰለ በሂደት ውስጥ የምታያቸው practical የምታያቸው ነገሮች አሉ። Position ኦችን ነው ብዙ ጊዜ የምናየው። ነገሮችን እስኪ መተንተን የምትችልበትን አገናኝተን የምትችልበትን እድል ለመፍጠር ያ space ረድቶናል። ለኛ የእኛን ነው የምነግርህ አሁን በእኛ በኩል ያለውን ነው። ስለዚህ አሁን ከዚህ በኋላም ቢሆን አቋማችንን ተከትሎ እየለየ የሚሄድ ነገር እንዳለ ልናስረዳ እንፈልጋለን። ይሄ ግን በአንድ ጊዜ የሚሆን ነገር አይደለም። ቀስ በቀስ ነገሮችን የምናይበት እድሎች አሉ። የምናሳው ለወገኖቻችን፣ ለአባሎቻችን፣ ለደጋፊዎቻችን እንዲሁም ለአጠቃላይ ምልዓተ ህዝቡ ማለት ነው። ስለዚህ የህወሀት አካሄድ ገብቶናል፣ አሁን ተረድተነዋል። አሁንም እንደ ትናንትናው የታገልነው ነው። ቅድም ብለዋል፣ ተናግረዋል። የታገልነው ሀሳብ ነው። ያ የታገልነው ሀሳብ በዲሞክራሲ አግባብ መታገል ነው እኛ የምንፈልገው፣ የምርጫ ፖለቲካ ወይም ደግሞ ሰላማዊ ትግል እስከሆነ ድረስ የምናካሄደው። እና ሌላው ምንድን ነው የበለጠ እየለየ የመጣው ይሄ ፌዴራሊዝም የሚለውን አስተሳሰብ የዛ ከፍተኛ አመራር የነሱ ሲገልጽ በመድረክ ላይ እኛ ፌዴራሊዝም የማንነት አስተሳሰብ ነው፣ ሌሎቹ ሌላው አስተሳሰብ ጠላት ነው ብሎ አስቀምጠዋል። ስለዚህ እኛ ደግሞ accommodate ማድረግ የምንፈልግ ድርጅት ነው ማለት ነገሮችን ከተለያዩ
እዛ መድረክ ላይ ሳይሆን በፊትም እኮ ነው የሚሉት። ምን ይሄን አታውቁትም ነበር?
No, በፊትም ነው፣
የህወሓት አቋም ነው። በቃ የኢህአዴግ አሰላለፍ ማንነትን መሰረት ያደረገ ነው። ይሄ ቀድሞም ይታወቃል።
አዎ ይታወቃል።
ይህን የሚያውቅ ሰው እዛ አዲስ እንዴት ይሆንበታል?
በጠላትነት የሚለው ነገር ግን እኔ አሁን ነው የተረዳሁት። በጠላትነት የሚለው ነገር ምክንያቱም ጥሩ አይደለም ይሄ አባባል የሚለውን መስተ
ምን ችግር አለው? እርስዎ እኮ እስከ በአንድ የዚህ ሀገር ውስጥ ያሉትን መሄዳችሁን የኮነኗችሁን አካላት ባንዳ እስከ ማለት ጭምር እኮ ደርሳችሁ አይደል? ምን ችግር አለው እነሱ ሲሉት ነውር የሚሆነው?
እኮ ያው በተረዳነው መንገድ ነው እኛ ነውር ያልነው። ሌላው ደግሞ advantage ሊወስድ በሚችል መንገድ ደግሞ ትክክል ነው ሊል ይችላል። አሁን የሰዎችን ነፃ አስተሳሰብ ስለሆነ መሰረት አድርገን የምናወራው ሰዎች ቃላቶችን ወይንም ደግሞ phrase ኦችን ከራሱ point of view ነው የሚተረጉመውና ቅዱስ ነው ብለው ለምሳሌ ቅዱስ አይደለም ብለው ሊከራከር ይችላል።
ከራሳቸው።
ዞሮ ዞሮ ሊታወቅ የሚገባው ምናልባት ብዙዎች ስህተት ነው ብለው ያስባሉ። ግን ይሄ ስህተት ነው ብለው ያሰቡትም ያው ሊረዱን ይገባል የሚል እምነት አለን።
እሺ፣ ለእርሶ ህወሓት ከአዴፓ እንግዲህ አሁን እንደ ኢህአዴግ ስላወራን አሁን ብልጽግና ሆኗል።
ሊረዱን ይገባል ስህተት ነው።
አሰላለፋቸው በየራሳቸው መንገድ ለተመልካቾቻችን ግልጽ ለማድረግ ከብልጽግና አስቀድሞ የነበረውን ታሳቢ አድርገን ስለምናወራ ህወሓት ከአዴፓ ይለያል፣ ህወሓት ከኦዲፒ ይለያል፣ እንደ ፓርቲም እንደ ግለሰብም ህወሓት ከደኢህዴን የተለየ ነው።
አዎ
ህወሓት ማን ነው? እርሱ ነገሮችን እናንተ የምታጠይቁት የነጠላችሁ ነው ወይስ እንደ ኢህአዴግ ነው ነገሮችን የምታዩበት መነጽር?
እኛ ኢህአዴግን እንደ ኢህአዴግ ነው የምናየው፣ እንደ አንድነት። ህወሀት ያው ከነበረው practice አንጻር መራሹ ወይም ደግሞ የሱ ኃይል በጣም የተጫነበት dominant የሆነ ድርጅት ነው ከአባል ድርጅቶች ተብሎ የሚታሰብ ነው እንጂ ባስቀመጡት ፕሮግራም፣ ባስቀመጡት ታክቲክ፣ ስትራቴጂ፣ ሌሎችም ጭምር ይህ ድርጅት እስከሆነ ድረስ ምናልባት የሚለያዩት በቋንቋ አጠቃቀም ሊሆን ይችላል ብዬ ነው የምወስደው እንጂ አንድ ናቸው በኢህአዴግ ማዕቀፍ ውስጥ። እነሱ ብቻ አይደለም፣ አጋሮችም ቢሆኑ በኢህአዴግ ማዕቀፍ ውስጥ አንድ ናቸው። ያው አደረጃጀት approach ነው እንጂ ተብሎ ነው ስንታገለው የነበረው። በጥቅሉ ኢህአዴግ እያለ ነው የምንታገለው። ስለዚህ የሚለዩበት ነገር የለም። አሁን ግን አስተሳሰብ ምንጊዜም ቢሆን በአንድ ተቋም፣ በአንድ የፖለቲካ ተቋም ውስጥ በግንባርም በለው በተናጠል ፓርቲም በለው በተለያየ ጊዜ dynamics አለ፣ political dynamics አለ፣ shift አለ፣ shift የማድረግ ነገሮች አሉ እና ያንን ተከትሎ የመጣ በውስጡ የተፈጠረ የ power politics አሁን አሸንፎ የመጣ ሀሳብ እንዳለ ያሳያል በድርጅታቸው ውስጥ። ምክንያቱም ኢህአዴግ የሚባለውን ድርጅት politically እኔ አሁን ህጋዊነቱን መሰረዙን ምንም መግለጫ አላየሁም። ኢህአዴግ የሚባል ድርጅት የለም የሚል ከምርጫ ቦርድ ሰርቲፊኬቱን መመለሱን እርግጠኛ አይደለሁም። ሰርቲፊኬት አለው እኮ ግንባር፣ እሱን ገና አላውቅም፣ መረጃ የለኝም።
አዎ፣
ነገር ግን politically ግን የለም፣ በፖለቲካ ውሳኔ ማለት ነው፣ በአባሎች ፖለቲካ ውሳኔ የለም ተብሎ ነው የሚታሰበው እና ከዛ አንጻር የአስተሳሰብ ለውጦች ሙሉ በሙሉ ምክንያቱም revolution አይደለም ሪፎርም ነው የተካሄደው። ሪፎርም ደግሞ ካለፈውም ጠቃሚ ነገር የምትለው ነገር ይዘህ ስለምትሄድ አሁንም ቢሆን link አለው ነው የምለው። አስተሳሰቡ አሸንፎ የወጣ አስተሳሰብ ይኖራል አለ። ያ አስተሳሰብ ወደፊት እየበለጸገ ሲሄድ ምናልባት የበለጠ መልኩ ሊቀይር ይችላል። አሁን ግን ምንም ቢሆን ከዛ የወጣ ስለሆነ የዛ
አሸንፎ ወደ አስተሳሰብ ነው እዚያኛው መድረክ ላይ ግን ነጥቆ የመጣ አስተሳሰብ አይነት ነገር ነው ሲናገሩ የነበረው እርሱ። አሁን የኛው አሸንፎ የመጣ አስተሳሰብ የሚሉትን ሪፎርም ያደረገውን አካል መቀሌ መድረክ ላይ በነጣቂነት ነው
ተከድቻለሁ ነው የሚለው። አዎ ተከድቻለሁ ነው የሚለው ያሳሰብ። እንግዲህ እነሱ
እርሶም ንግግሮ እኮ ተከድታችኋል እያሉ ነበር።
እኔ ያላልኩም ተከድታችኋል።
No tone ኡ እንደምታው በንግግር ውስጥ እንደተከዱ ይሄን ሁሉ ውለታ ውለው እንደተገፉ አይነት ነው።
አንደምታው አይደለም። No, ቢቻል ለዚች ሀገር ይጠቅም የነበረው አብሮ መነጋገሩ። ምክንያቱም እኛ በምን እናምናለን? በ dialogue እናምናለን እና በሀሳብ ልውውጥ እናምናለን፣ በተቀራርቦ በመስራት እናምናለን። ይሄ መታሰብ አለበት። ምክንያቱም እኛ cooperative የሆነ approach ያለን የፖለቲካ ፓርቲዎች ነን። ነገር ግን እነሱ በውስጣቸው የተፈጠረው እንትን እንግዲህ እነሱ አንዱ ለአንዱ በዛ ይችላል። የኔ አንደምታ ግን ይህ አይደለም። ምክንያቱም እችን ቃል በቀጥታ እስካልተናገርኩ ድረስ በአንደምታ ሊፈረጅ አይገባም የሚል እምነት አለኝ።
ይሄ position ነባራዊ ሁኔታውን test እያደረጉ መሄድ፣ አንድ ጥናት ስመለከት እርስዎን በተመለከተ አስተማሪ እንደነበሩ፣ በትምህርት አስተዳደር ውስጥ እንዳሉ፣ አሁንም በዚያው መንገድ ላይ መሆኑን የተመለከተ አንድ SBC ላይ ያደረጉትን ቃለ ምልልስ አድምጬ ነበርና position እየተከተሉ ነባራዊ ሁኔታውን እያዩ እዚያና እዚህ መርገጥ ለአንድ መምህር፣ ለአንድ የትምህርት አስተዳደር ሰው ከባድ አይሆንም ወይ? እንዴት ተደርጎ ተማሪዎቹ እርሱ ላይ አመኔታ ይጥላሉ? የትምህርት አስተዳደሩንስ በዚህ መንገድ ሊመሩት የሚችሉበት እድል ቢኖር እንዴት ነው ነገሩ? አያሰኝም?
ይሄኛው እንግዲህ ያው educational management ነው ሳይንሱም። ያ የራሱ የሆነ ባህሪ አለው፣ የራሱ መርህ አለው። በተማርነው ነው የምትሄደው። ይሄ ደግሞ ፖለቲካ ነው። ፖለቲካውን ደግሞ ለምሳሌ አንዳንድ ጊዜ alliance ስትፈጥር ይሄ strategic alliance የሚባል ነገር አለ። በየትኛውም መንገድ አንድን ነገር ለማሳካት የምትሄድበት ተግባቦት አለ በፖለቲካ ውስጥ። ያ ከሆነ በኋላ ደግሞ የራስ የሆነ እንደገና የምትሄድበት መንገድ አለ። ስለዚህ ይሄ የእጥፍ ዘርጋ አይደለም መታወቅ ያለበት፣ እጥፍ ዘርጋ አይደለም። ነገር ግን አንዳንድ ጊዜ አጭር መንገድ ነው ብለህ በቁጥቋጦ ውስጥ አታልፍም። አጭር መንገድ ብለህ፣ ረዥም ነው ብለህ ደግሞ ያንን ነገር አትቀመጥም፣ ረዥም ነው ብለህ አስበህ ማለት ነው። ስለዚህ ሁለቱንም ነገሮች እያመቻቸ የምትሄድበት ነው። ወደ አንድ ግብ ስትመጣ ማለት ነው። ወደ ግብ ለመምጣት የተለያዩ spider የሆነ ነገሮችን መስራት መቻል አለብህ። ከዚህ አንዱ ሊሆን ይችላል የምትሄድበት መንገድ። ሁለተኛ ነገር እንጂ የአቋም ወዲያና ወዲህ ማለት ጉዳይ አይደለም። መሰረታዊ ነገር አለ። መሰረታዊ ነገሩን ለማስፈጸም አሁን ለምሳሌ ያው መቀሌ ለመሄድ በየብስም ትሄዳለህ፣ በአውሮፕላንም ትሄዳለህ። መቼም ባህር የለም፣ በባህር አትሄድም። እንግዲህ ሶስቱም መንገዶች የትራንስፖርት means ኦች አሉ። ስለዚህ የሚፈለገው እዛ ነው፣ ነገሮችን ለማምጣት ነው። እስካሁን የሄድንበት መንገድ ምናልባት ስህተት ነው ብለው የሚያስቡ ወገኖች ካሉ ከዚህ በኋላ የማይደገም መሆኑን ግምት ውስጥ ማስገባት ይፈለጋል። ይህንን ነው የማሳስበው ላይ እንትን ለሚደረገው ነገር ስህተት ነው ብሎ ነው የሚያምነው።
ምኑ ነው የማይደገመው?
ትክክል እንዲህ አይነት ነገር እነሱ ስህተት ነው የሚሉት በራሳቸው አረዳድ ምናልባት ስህተት የመሰላቸውን ነገር እያረምን እያስተካከልን የምንሄድበትና ለመጪው ምርጫ፣ ምርጫው ኖረም አልኖረም ለዛ መቼም ያው ፖለቲካ ፓርቲዎች ለዛ መዘጋጀት ያለብን ስለሆነ፣ እየተዘጋጀን ስለሆነ አብረን መተራረም አለብን። ሰዎች ድርጅትም የሰዎች ስብስብ እንደመሆኑ መጠን ማለት ነው።
ስንት አባላት አላችሁ አቶ ትዕግስቱ እናንተ?
በመዋቅር ነው የምናውቀው። ብዙ አባሎች አሉን፣ ግን መዋቅር ነው።
ብዙ ማለት ምን ያህል?
ለምሳሌ መዋቅር አንደኛ ነገር አንድነት የሚያምነው አዎ አዎ ልክ ነህ።
ለምሳሌ የአባላት መዋጮ የሚከፍል በሕግና መተዳደሪያ ደንቡ የሚቀመጥ አንድነት ለፍትህና ለዲሞክራሲ ፓርቲ በእርግጥ እርሱ አሁን እንደሚሉት በመላው ሀገሪቱ ምርጫ ለመወዳደር የሚያስችል ስብዕናና ቁመና ላይ ነው አሁን ያለው እንደ ፖለቲካ ፓርቲ?
አዎ አዎ ተቋሙ አለ፣ አዎ አለ። ምክንያቱም መዋቅሩ አለ። በመዋቅሩ ነው የሚሰራው፣ ምንም ሌላ ነገር አይደለም። ያ መዋቅር ደግሞ አሁን ካለው ነባራዊ የፖለቲካ ሁኔታ ውስንነት ያለው ክፍል አለ። ሁሉም ክልል አይደለም፣ የተለያዩ ክልሎች
አሁን እንደው ዝም ብሎ ምርጫው ቢካሄድ እርስዎ ሊቀመንበር ኖትና ቢያንስ ስንት መቀመጫ ላይ መወዳደር እንደምትችሉ እስቲ ቢያንስ አሁን ስንት ትወዳደራላችሁ?
እነሱን እናውቃለን። እኛ አሁን እየሰራን ያለ እንግዲህ እየሰራን ነው እስከ ምርጫው ድረስ እና እስካሁን ድረስ እንግዲህ ወደ ምርጫ ክልሎችን ነው የምትለኛለም። ወደ 170 ምርጫ ክልሎች ላይ የምርጫ ክልል ተወካይ እያስቀመጥን እየተንቀሳቀስን ያለ ነው።
170 ምን ማለት
አይደለም፣ እስካሁን ድረስ ነው። ከዚህ በኋላ ደግሞ ቀሪውን ልናስብ እንችላለን።
ከዚህ በኋላ በሚደረግ ዝግጅት ማሸነፍ ከ275 ወንበር በላይ ካልተወዳደራችሁ ለአንዱ favor ማድረግ ካልሆነ በስተቀር
ግባችን እስከ 300 ነው። እስከ 300 ነው። እንግዲህ የቀረ 130 ነው። እንግዲህ
ከዚህ በኋላ እሱን አሳክቶ ማድረግ ይቻላል።
ይቻላል። ምንም ችግር የለም። ችግር የለም ስል መዋቅሩ አለ። ሰዎችን የማዘጋጀት ጉዳይ ነው። አሁን ደግሞ ትንሽ እጩ ማቀራረብ ላይ
ሁሉም ቦታ ላይ እንደፈለጋችሁ ተንቀሳቅሳችሁ ቢሮ እየከፈታችሁ እየሰራችሁ ነው።
እንደፈለግንም አይደለም የምንቀሳቀሰው። አንዳንድ ሁኔታዎች የፋይናንስ constraint አለ፣ የጸጥታ constraint አለ፣ የተለያዩ ነገሮች ያንን እያየን ነው የምንሄደው እንጂ እንደው ዝም ብለን
ገብቶኛል። በሰላም ሁሉ ቦታ ላይ ያለምንም
ከባድ ነው። ለምሳሌ more አንዳንድ ቦታዎች ላይ መግለጽ አያስፈልግም፣ ምክንያቱም ጥሩ አይደለም politically ለማደራጀት የተቸገርንባቸው ቦታዎች አሉ። ሌላ ቦታ ላይ ደግሞ እንደዚሁ። አሁን ደግሞ የምንሰራቸው የ promotion ወይም political እንትኑን እየሰራ በምንሄድበት ጊዜ more እስካሁን እንዳውም ብዙ ነገር ሳንንቀሳቀስ ነው በመዋቅር ብቻ ያን ይሄንበት። ስለዚህ ከዚ በኋላ ደግሞ እየተንቀሳቀስን ደግሞ እድሉ ሊኖረን ይችላል ብዬ አስባለሁ። ይሄ ብቻ ለም የአሁንም ፖለቲካ እያሰብነው ያለ ነው። ከሌሎችም ጋር ፈጥረህ የምትንቀሳቀስበትም እድል መኖር አለበት ብለን እናስባለን። ስለዚህ ያንንም እየተሰራ ነው ያለው።
ከአንድነት ለፍትህና ለዲሞክራሲ ፓርቲ ሊቀመንበር አቶ ትዕግስቱ አወሉ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ ነው በጣም የማመሰግነው። ስሜነህ ባይፈርስ ነበርኩኝ። ሳምንት ደግሞ በተመሳሳይ ሰዓት በሌላ እንግዳ እንደዚሁ በዚሁ መድረክ ላይ የምንገናኝ ነው የሚሆነው። እስከዚያው ሰላም ጤና ይስጥልኝ። አመሰግናለሁ። አመሰግናለሁ አቶ ትዕግስቱ።